Cousu au Burkina Faso pour habiller les Burkinabés. Ma délégation et moi-même.
Sankara, Sankara, mon président. Sankara, Sankara du Burkina. Il est venu en homme intègre pour bâtir une Afrique digne. Sankara, Sankara.
የአፍሪካው ቼ ጋቬራ እያሉ ይጠሩታል። ስሙ ግን ካፕቴን ቶማስ ሳንካራ ነው። ከዚህ ቀደም ስሙን ሰምታችሁት ላታውቁ ትችላላችሁ። ነገር ግን ታሪኩን ከሰማችሁ በኋላ በእርግጠኝነት ታስታውሱታላችሁ። የፓን አፍሪካኒዝምና የጸረ ኢምፔሪያሊዝም አብዮታዊ ምልክት የሆነው ሳንካራ ወታደር፣ ወታደራዊ መሪ፣ ጠቅላይ ሚኒስቴርና ራሱ ቡርኪና ፋሶ በማለት የሰየማት ሀገር ፕሬዝዳንት የነበረ ሰው ነው። ምናልባትም የሀገሩን ብሔራዊ መዝሙር ራሱ ያቀናበረ ብቸኛው የዓለማችን መሪም ሳይሆን አይቀርም። ከ1983 እስከ 1987 በስልጣን ላይ በቆየባቸው 4 ዓመታት ውስጥ ብቻ 2.5 ሚሊዮን ህፃናቶችን ማስከተብ የቻለን ፕሮግራም የመራ፣ የማንበብና የመጻፍ ምጣኔን በ60% ያሳደገ፣ ከ10 ሚሊዮን በላይ ዛፎችን መትከል የቻለ ድንቅ የአፍሪካ ልጅ ነው። ሴቶችን ከፍተኛ የመንግስት የስልጣን እርከን ላይ የሾመ፣ የሴት ልጅ ግርዛትን፣ በማስገደድ የሚደረግን ጋብቻንና በርካታ ሴቶችን ማግባትን ህገወጥ ያደረገ የመጀመሪያው የአፍሪካ መሪ ነበር። የቅንጦት ዕቃዎችን ከመንግስት ተቋማት በመከልከል፣ ማርቼዲስ ያሉ መኪናዎችን በርካሽ ሬናውልት መኪናዎች በመተካት፣ የመንግስት ሰራተኛውን ደሞዝ በማስተካከል፣ የመንግስት ባለስልጣኑንም በሀገሩ የተመረተን ልብስ ብቻ እንዲለብስ የሚያስገድድ ህግ ተግባራዊ አድርጓል። የውጭ ሀገር እርዳታን በመቃወም ሀገሩን ራሷን እንድትችል በማድረግ እንደ ፈረንሳይ ያሉ የቀድሞ ቅኝ ገዢዎቿን ስልጣን ታግሏል። ነገር ግን የእርሱ ልዩ ቅርስና ውርስ በ1987 በተንኮል በተሰራበት የክህደት ግድያ በአጭር ቀርቷል። ብዙዎችም ግድያውን የፈጸመው የዛኔው የቅርብ ጓደኛው፣ የአሁኑ ከስልጣን የተገለበጠው አምባገነንና የረጅም ጊዜ የፈረንሳይ አጋር የሆነው ብሌዝ ካምፓዮሬ እንደሆነ ያምናሉ። የተወለደው በ1949 ያኮ በምትባል ትንሽ መንደር ውስጥ ነው። 10 ልጆች ካሉት ቤተሰብ ሶስተኛ ልጅ ነው። የቶማስ ቤተሰቦች ልጃቸው ቄስ እንዲሆንላቸው ነበር ፍላጎታቸው። ነገር ግን በጊዜው አፐር ቮልታ በመባል በምትታወቀው ቡርኪና ፋሶ ውስጥ እንዳሉት ብዙዎቹ የእርሱ ዘመን ትውልዶች መከላከያን ተቀላቀለ። በ1970 ገና የ20 ዓመት ልጅ እያለ ሳንካራ ለወታደራዊ ልምምድ ወደ ማዳጋስካር ተላከ። በእዛም ሳለ ተማሪዎችና ገበሬዎች ከፍተኛ አመፅ አንስተው መንግስታቸውን ሲገለብጡና በመንገጫገጭ ላይ የነበረውን የፈረንሳይን የቅኝ አገዛዝ ስርዓት ሲያስወግዱ ተመለከተ። ይህም ለወጣቱ መኮንን ለውጥ አምጪ ተሞክሮን እንዲቀስም አደረገ። ወደ ሀገሩም በአብዮታዊ መንፈስ ተሞልቶ ተመለሰ። በ1974 ሳንካራ ወታደራዊ ብልሃቱና ስልቱ ከማሊ ጋር በነበረ የድንበር ግጭት ላይ ከታየ በኋላ እንደ ጀግና ተሞገሰ። የሳንካራ ኮከብ ወጣች። ግልጽ፣ የሚሰማውን የሚናገር፣ ብልሹን አሰራር የሚጸየፍ፣ ሀገሩም ከቅኝ ገዥ ሀገራቶች ጥገኝነት እንድትላቀቅ አብዝቶ ይፈልግ ነበረ። ይህም ከመሪው መደብ ጋር ጥል ውስጥ ስለከተተው በ1970ዎቹ ለበርካታ ጊዜ ለእስራት ዳርጎታል። ነገር ግን ሳንካራ የነበረው የብዙሃኑ ድጋፍ በቀላሉ ችላ የሚባል አልነበረም። ከአስርተ ዓመታት በላይ በተለያዩ የስልጣን እርከኖች ውስጥ ካደገ በኋላ በ1983 በመፈንቅለ መንግስት ከዓመት በፊት ቀደም ብሎ ወደ ስልጣን በመጣው ፕሬዝዳንት ዦን ባፕቲስት ኦዋዳሮጎ የአፐር ቮልታ ጠቅላይ ሚኒስቴር ተደርጎ ተሾመ። ነገር ግን ከጥቂት ወራቶች በኋላ ኦዋዳሮጎ ከስልጣኑ አባርሮ በቤት እስራት ውስጥ አስገባው። የኋላ ኋላ ብዙም ሳይቆይ የአፐር ቮልታ ህዝብ ማመፅ ጀመረ። ትልቅ የተቃውሞ ሰልፍ በዋና ከተማዋ ኦጋዳጎ ላይ ተደረገ። መንግስትም ማስቆም አቃተው። ይህም በ17 ዓመት ውስጥ ሀገሪቷ አራተኛውን መፈንቅለ መንግስት እንድታስተናግድ ሆነች። ይህም መፈንቅለ መንግስት የተመራው በሳንካራ የቅርብ ጓደኛ ብሌስ ካምፓወሬ ነበር። ሳንካራም ነፃ ወጣ። በ33 ዓመቱም የሀገሩ ፕሬዝዳንት ሆነ።
Un cycliste qui grimpe une pente raide, qui a à gauche, à droite des précipices, il est obligé de pédaler, de continuer de pédaler, sinon il tombe.
ራሴን እንደ ሳይክል ጋላቢ ሆኜ ነው ያገኘሁት። በግራና በቀኙ በኩል ገደል ስላለ ፔዳሉን ከመርገጥ ውጭ ሌላ ምርጫ የሌለው፣ ካልሆነ ይወድቃል። ስለዚህ ለራሴ እውነተኛ ሆኜ ለመቅረት በያዝኩት መንገድ ላይ መጽናት አለብኝ። እንደ ወጣት መሪ ሳንካራ የኩሩና የወጣት አፍሪካ ተምሳሌት ነበረ። የሚያበራ ፈገግታን የተላበሰ፣ መልከ መልካም፣ የስፖርት ጨዋታዎችን የሚወድ ኮከብ ፕሬዝዳንት ነበረ። በጣም ጥንቁቅ፣ ስርዓት ያለው ወታደራዊ ሰውም ነበረ። አዘውትሮ የወታደር ዩኒፎርም ይለብሳል። የሰሜን ኮሪያው መሪ ኪም ቱ ሳንግ በስጦታ የሰጠውን የሉሎች እናት የሆነች ሽጉጡንም ወገቡ ላይ ሻጥ ያደርጋል። ይህ ሁሉ ነገር ተረትና አፈታሪክ ሳይሆን ስኬቶቹ በራሳቸው ይናገራሉ። ከ1983 እስከ 1987 የሚከተሉትን ነገሮች አድርጓል። የሀገሩን የቅኝ አገዛዝ ስም የሆነውን አፐር ቮልታን አስወግዶ ቡርኪና ፋሶ ወይም የቀጥተኞች ሀገር በማለት ዳግም ሰይሟታል። በሁለቱ የሀገሪቷ ሀገር በቀል ቋንቋ በሆኑት በሞዋሬና በዱዋላ ቋንቋዎች ማለት ነው። የሀገሩን ብሔራዊ መዝሙር ራሱ ነው ያቀናበረው። ምናልባትም ይህ ተግባሩ ይህን ያደረገ የዓለማችን ብቸኛው መሪ ሳያደርገው አይቀርም። የማጅራት ገትር በሽታን፣ ቢጫ ወባን፣ ሚዝልን የሚከላከል ክትባትን ለ2.5 ሚሊዮን ህፃናቶች በሳምንታት ጊዜ ውስጥ እንዲሰጥ አድርጓል። ሀገር አቀፍ የትምህርት ዘመቻን በማነሳሳት ማንበብና መጻፍ የሚችለውን ሰው ቁጥር በ1983 13% ከነበረበት በ1987 ወደ 73% አሳድጎታል። ወደ ሀገሩ የሚገቡ የውጭ እርዳታዎችንም አስቁሟል።
Il y en a qui demandent: mais où se trouve l'impérialisme? L'impérialisme, regardez dans vos assiettes, quand vous mangez, les grains de riz, de maïs, de mil importés, c'est ça l'impérialisme.
አንዳንድ ሰዎች ይህ ኢምፔሪያሊዝም የት ነው ብለው ይጠይቁኛል። ሳህናችሁን ተመልከቱ። ስትመለከቱ ከውጭ የገባ ሩዝ፣ በቆሎና ዘንጋዳ ታያላችሁ። ኢምፔሪያሊዝም ማለት እርሱ ነው። ሌላ መመልከት አያስፈልጋችሁም በማለት በአንድ ወቅት መናገሩ ተዘግቧል። ነገር ግን ይህን የውጭ እርዳታ አስቀርቶ የሚደግፍበት እቅድ ነበረው። ከባላባቶች መሬትን ወስዶ በቀጥታ ለአርሶ አደሮች አከፋፍሏል። የስንዴ ምርት መጠንንም በ3 ዓመት ጊዜ ውስጥ ከ1700 ኪሎ ግራም በሄክታር ወደ 3800 ኪሎ ግራም በሄክታር አሳድጎታል። ይህም ሀገሪቷ በምግብ ራሷን እንድትችል ለማድረግ የበኩሉን አስተዋጽኦ አድርጓል። መንገድ፣ የባቡር ሀዲድ በመገንባት ያለ ውጭ እርዳታ ህዝቡን ለማስተሳሰርም ችሏል።
De côté ces aides par notre grande production. Il faut réussir à produire plus. Produire plus. Produire plus parce que il est normal que celui qui vous donne à manger vous dicte également.
የዚህ አይነቱን እርዳታ ትተን ብዙ ማምረት መቻል አለብን። ብዙ ማምረት አለብን። ምክንያቱም የሚመግባችሁ ሰው ይቆጣጠራችኋል፣ ፍላጎቱን እንድትሞሉ ያስገድዳችኋልና በማለት ተናግሯል። ከጊዜው ቀድሞ ሳንካራ የአየር ጸባይ ለውጥ የሚያመጣውን ጣጣ ስለተገነዘበ በረሃነትን ለመከላከል ከ10 ሚሊዮን በላይ ዛፎችን ተክሏል። የመንግስትን ብልሹ አሰራር በመበጣጠስ የመንግስትን የቅንጡ ማርቼዲስ መኪናዎች በመሸጥ በጊዜው ርካሽ የነበሩትን ራናውልት 5 የተባሉ መኪናዎችን አሰርቶ የሚኒስቴሮቹ ይፋዊ መጓጓዣ አድርጓል። የመንግስት ሰራተኞቹንም ደሞዝ የራሱን ጨምሮ ቀንሶ የመንግስት ሾፌሮችን መጠቀምንና የመጀመሪያ ደረጃ የአየር ትኬት ለባለስልጣኖቹም ከልክሏል። የመንግስት ባለስልጣኖችም ለህዝብ ፕሮጀክት የአንድ ወር ደሞዛቸውን እንዲሰጡም ያደርግ ነበረ። ሳንካራ በአቋሙ ጽኑ ሰው ስለነበረ በቢሮው ውስጥ የአየር ማቀዝቀዣ እንኳ እንዳይደረግ ይከለክል ነበረ። የመንግስት ሰራተኛዎችም በቡርኪናቤ ጥጥ የተሸመኑና በቡርኪናቤ ባለሙያዎች የተጠለፉ ሙሉ ልብሶችን እንዲለብሱ ያስገድዳቸው ነበረ። ከስኬቶቹ መሃል እጅግ ውጤታማ የሚባልለት ለጾታ እኩልነት የነበረው ቁርጠኛ አቋም ነበር። የሴት ልጅ ግርዛትን፣ አስገድዶ ጋብቻን፣ በርካታ ሚስትን ማግባትን ህገወጥ አድርጓል። ሴቶችን ከፍተኛ የመንግስት ስልጣን ላይ የሾመ የመጀመሪያው የአፍሪካ መሪም ነበረ። የሴቶችን ቅጥር ያበረታታ ነበር። ለወታደራዊ ግልጋሎትም ይመለምላቸው ነበረ። በትምህርት ወቅት የእርግዝና እረፍት ይሰጣቸውም ነበረ።
ሌላው ለራሱ ምንም ደንታ የሌለው እጅግ ትሁት መሆኑን ከሚያሳይበት ተግባሩ መሃል አንዱ በየትኛውም የመንግስት ቢሮ ውስጥ ፎቶው እንዳይሰቀል መከልከሉ ነው። 7 ሚሊዮን ቶማስ ሳንካራዎች አሉ በማለት በከፍተኛ ሁኔታ የውጭ መንግስታትን እርዳታ ይቃወም ነበረ። በጊዜው በነበሩት ሌሎች የጸረ ኢምፔሪያሊስት አቋም በሚያራምዱ መሪዎች ዘንድ ከፍተኛ ከበሬታ ነበረው። ለምሳሌ የኩባው ፊደል ካስትሮ፣ የሊቢያው ሙአመር ጋዳፊ፣ የሞዛምቢኩ ሳሞራ ማሼል፣ የጋናው ጄሪ ጆን ሮሊንግን ጨምሮ። ነገር ግን አድናቆት የማትረፉን ያህል አነጋገሩና ፖሊሲዎቹ ጠላትም አፍርተውበታል። የቡርኪና ፋሶ ኤሊቶች በሳንካራ የህዝብ ገንዘብን በጥብቅ የመቆጣጠር ተግባርና የሚከተለው ፖሊሲ ከምዕራባውያኖች ጋር ያላቸውን ግንኙነቶች በመጉዳቱ ደስተኞች አልነበሩም። እነርሱም ይህን እንደ አምባገነናዊ አገዛዝ ነበር ያዩት። በጥቅምት 15 1987 ለልዩ የካቢኔ ስብሰባ ሲሄድ ሳንካራ በጭካኔ ተገደለ። በጊዜው ከነበረው ክስተት የተረፈው ብቸኛው ሰው ክስተቱን እንዲህ ያስታውሰዋል።
On entend comme des rafales de pluie quand vous êtes dans une maison en tôle, des crépitements. Voilà où tout est parti. Et le camarade président se lève en ce moment-là, c'est de moi qu'ils ont besoin. Il sort les mains en l'air. Je précise bien, les mains en l'air.
ልክ ከባድ ዝናብ በቆርቆሮ ጣራ ላይ ሲያርፍ የሚፈጥረውን አይነት ድምፅ ሰማን። ይህኔ ነበር ሁሉም ነገር የለየለት። በዚህ ጊዜ ጓድ ፕሬዝዳንት ከተቀመጠበት ተነስቶ እኔን ነው የሚፈልጉት አለ። እጁንም በአየር ላይ አድርጎ ተነሳ። እጁን በአየር ላይ አድርጎ ወጣ። ግልጽ ላድርግላችሁ እፈልጋለሁ። እጆቹን በአየር ላይ አድርጎ መፈንቅለ መንግስት አድራጊዎቹ የሳንካራን አጃቢዎችም ገደሉ። ጣቶች ሁሉ የሚጠቁሙት ወደ ቅርብ ጓደኛውና በአንድ ወቅት መፈንቅለ መንግስት አድርጎ ወደ ስልጣን ባወጣው ብሌስ ካምፒዮሬ ላይ ነበር። አሁን እርሱ የሀገሪቱ ፕሬዝዳንት አድርጎ ራሱን በማወጅ በሳንካራ ግድያ ላይ እጁ እንደሌለበት ፍጹም ክዷል። በአንድ ወቅት ብሌስ ካምፒዮሬ እንዲህ ሲል ቃለመጠይቅ ሰጥቶ ነበር።
Avoir perdu un ami, bien sûr. Et un regret aussi qu'à un moment de sa vie, il ait pensé à nous liquider.
ወዳጅን ማጣት ነው። በእርግጥም ሊያስወግደኝ ይፈልግ እንደነበር ማወቄ ይጸጽተኛል፣ ያሳዝናል። ሳንካራ 37 ዓመቱ ነበር። ወዲያውኑም ቡርኪና ፋሶ ከሳንካራ ራዕይ ከሆነው ራስን ከመቻል ጸረ ኢምፔሪያል ሀገርነት ራቀች። የካምፒዮሬ መንግስትም የእርሱን ትውስታዎች ለማጥፋት ቀን ከሌት መስራት ቀጠለ። ነገር ግን ካፕቴኑ ራሱ በአንድ ወቅት እንዳለው አብዮተኛን እንደ ግለሰብ መግደል ቢቻልም ሐሳብን መግደል ግን አይቻልም። ካምፒዮሬም የ27 ዓመታት አገዛዙን በ2014 ለማራዘም ሲሞክር ራሱም በመፈንቅለ መንግስት ከስልጣን ወርዷል። ካምፒዮሬ አሁን ወደ ሀገሩ መመለስ አይችልም። በሳንካራ ግድያም ዓለም አቀፍ የእስር ማዘዣ ወጥቶበታል። እርሱም በስደት አይቮሪ ኮስት ውስጥ ይኖራል። መርማሪዎችም በሳንካራ ግድያ ላይ ፈረንሳይ ሚና እንዳላት የሚያሳይን ድብቅ ፋይል ማክሮን ይፋ እንዲያደርግ ግፊት ሲያደርጉ ቆይተዋል።
Mon président, Sankara, Sankara du Burkina. Il est venu en homme intègre pour bâtir une Afrique du Sankara, Sankara, Sankara.